እንደ እግዚአብሔር ቅዱስ የለምና፣ እንደ እግዚአብሔር ቅዱስ የለምና፣ ይገባዋል ክብርና ምስጋና፣ ይገባዋል ክብርና ምስጋና፣ ይገባዋል ክብርና ምስጋና፣ ይገባዋል ክብርና ምስጋና። እንደ እግዚአብሔር ቅዱስ የለምና፣ እንደ እግዚአብሔር ቅዱስ የለምና፣ ይገባዋል ክብርና ምስጋና፣ ይገባዋል ክብርና ምስጋና፣ ይገባዋል ክብርና ምስጋና፣ ይገባዋል ክብርና ምስጋና። ከወንድሞች ይልቅ ትንሻቸው ነበር፣ ከነ ኤልያብ ጋር ለመቆም ያልበቃው፣ በጎችን ስጠብቅ ለይቶ ከመንጋው ቀብቶኛል ጌታዬ፣ ግፌን ማን ነገረው? ስላደረገልኝ ውለታ፣ ስላደረገልኝ ውለታ፣ ምን ልክፈለው እኔስ ለጌታ፣ ምን ልክፈለው እኔስ ለጌታ፣ ምን ልክፈለው እኔስ ለጌታ፣ ምን ልክፈለው እኔስ ለጌታ።
አሁኑ ከመሪያ ከ2009 የተሰራልኝ ተአምር ማለት ነው። አሁን ሕማማት ቀን አንድ ቀን ነው የነበረ፣ ሕማማት ሚያዝያ አንድ ቀን ነው የገባ። ያን ጊዜ ጾም ነው የነበረ፣ ጾም ውዬ ማለት ነው። በ10 ሰዓት ባህር ሆዴ በሙሉ አቃጠለኝ፣ ምግብም አስጠላኝ። ዝም ብዬ እኔም ሳምንቱ ዝም ብዬ በጨው ምናምን ስበላ ይሻለኛል። የሆነ ነገር ሌላ ያስፈልገኝ፣ ውሃ ውሃ ጥምት ይለኛል። ስግደቱ ምንም አልሰገድኩም። እስከ 9 ሰዓት ዝም ብዬ እውላለሁ። ከ9 ሰዓት በኋላ ጠበል ሄጄ ጠበል ነው የምጠጣ ማለት ነው። በፋሲካው ደግሞ እለቱ በፋሲካ ልክ የሚበላው ምናምን ተዘጋጅቶ ሆዴ እንደዚህ አድርጎ ነፋኝ። ምንም የቀመስኩት ነገር የለኝም። ተኛሁ ማለት 3 ሳምንት ተኛሁና ይህ እግሬ በሙሉ እንደዚህ ብሎ ልፍፍ ብሎ አበጠ። ሲያብጥ ያው ሕክምና ማትሄጂ ምናምን ይሉኛል ጎረቤቶቼ። ያው የመጣ ሰው እንደሱ ይለኛል። እኔ የንታየ አባቴ የበረሃው መናን ወንቅሸት ቅዱስ ገብርኤል የአምላከ ዮሐንስ እያለ እሱ አሳልፎ አይሰጠኝም፣ እኔ ወደ ሕክምና አልሄድም እያልኩ በእሳቸው ስዕል እምነቱ እየቀባሁ ሰነበትኩ 3 ሳምንት ማለት ነው። ልክ 3 ሳምንት 23 ሚያዝያ ማታ ራት ልንበላ ቀርበን ልክ በዱላ መጥቶ ከዚህ ሲመታ ይታወቀኛል። ከሱ ወዲያ ጮኸ ማለት ነው። ጮኾ ጎረቤቱ በሙሉ መጥቶ ተሰበሰበና ሊያስሩኝ፣ አሁን ቡዳ ከሀገራችን በባህል ማለት ነው ከዚህና ከዚህ ነው የሚያስሩት። ከዚህ ሊያስሩኝ ሲሉ እናንተ ከዚህ አታስሩኝ፣ የበረሃው መናን በጠጉሩ ነው ያሰረ ብሎ ልክ እንደዚህ እንደምንበረከከው እጄን ወደ ኋላ አስሮ ተንበረከከና አባ ዮሐንስ ተስፋ ማርያም ነው፣ በመንፈስ መጥተው ነው የሚያስለፈልፉ ያለ፣ ከፈለጋችሁ ስልክ ስጡኝ ብሎ፣ ስልክ አልሰጥም ብሎ እንጂ ስልክን ስጡኝ እያናገሩ ነው በስልክ ልመልሳለሁ ከፈለጋችሁ ብሎ ለእነዚያም የአዳም ልጅ የአባ ዮሐንስ ስራ እንደዚህ መሆነ እወቅ። ራሱ አበነፍሴ ነበረ ማለት ነው። ለዚህ አበነፍሴ ሂዶ ከፊቱ ተንበረከከና ቄሴ እንዳንተ አባ ዮሐንስ ብራ እየጋፍ አይደለም ክርስትና የሚያስጠምቅ፣ የጅራፍ እኮ አይደለም። የሃይማኖተኛ ሰባኪ ባህታዊ መናኒ ባህታዊ አባ ዮሐንስ ተስፋ ማርያም ነው የሚያቃጥለው ያለ። እናንተ አታስሩም፣ አትገርፉም። ጠበል ራሱ የአቡነ አረጋዊ ጠበል አመጡ ማለት ነው። ከቤቴ ሁሉ ጠበል ይዛለሁ እኔ። የአቡነ አረጋዊ ጠበል እንዳታመጡ ራሴ ነኝ የገብርኤል ማመጣው ብሎ የገብርኤል አመጥቶ ልክ እንደዚህ ሶስት ጊዜ አማቱ እንደሚሉት ሶስት ጊዜ አማቶ ለቀቀ። ከሱ ወዲያ ግን ራሴን ብዬ አላውቅም። ያን የሚያቃጥለኝም የሚያቃጥለኝ ነገር የለም። ያለ ያበጠ ታያላችሁ። ጧት መጥታችሁ እዩትና ውሸቴና አለ ውሸቴ ታውቃላችሁ። ጠርጎ ያድራል አላቸው። ጎረቤት በሙሉ ጧት መጣ። እግሬ ቢያዩት ምንም የለም። ያው ይህ ነው የተደረገልና አባታችን በአካል ሳይሆን በመንፈስ ስንት ስንት አሁን ራሱ ከዚያ ስጠመቅ በአካል ከሚያስጮኸኝ የንታ እየርቀው ሲሄዱ በጣም ነው የሚያስጨንቀኝ ነበረ መንፈሱ። የዛር ቡዳ የ15 ዓመት ዛር ቡዳ ነበረብኝ። ይህ ጥርሴና ለጥርሴ እንደዚህ አድርጎ አድርጎ ለጉሞ ማለት ነው። ምግብ አልበላ፣ ውሃን መጠጣት ትቼ 2 ሳምንት ስጨነቅ ሰንብቼ የንታየ መጥተው ተብሎ ጢስ አባይ ደርሶ ሲባሉ በቃ እኔ በውስጤ የንታየን እወዳቸዋለሁ። ስላዳኑ አይደለም ግን እኔ በሆዴ በራሴ እወዳቸዋለሁ። ልነግራችሁ እውነቱ ማለት ነው። ከሱ ወዲያ መጥተው ተብሎ ከዚያ ቅባ ቅዱስ ሲደርሱ ወጣሁና በምን ልበል ዝም ብያለሁ። ከዚች ስንደርስ አይታወቀንም። ይህን አፌን ከፈተው። እልል ብላችሁ አመስግኑ። እና ይህ ነው ስራቸው የንታየ። እውነቱን እንመስክር፣ ከውሸታሞች ጋር ሁነን አንዋሽ። በትግርኛ ክገልፀልኩም ናይቲ ሕዚ ክስታይ ዝበለኒ ኣብዚ ሕዚ ቀረባ ገዛ ብመንፈስ ዝተሰርሓለይ ማለት እዩ። ዝሓመመኒ ሕማማት ሓደ መዓልቲ ዝነበረ ሕማማት ክኣቱ ከሎ በዓላ ሽዓ መዓልቲ ማለት እዩ። ካብኡ ውዒለ ሰዓት 10 ከባቢ ድሓር ከብደይ ብምሉእ ያቃፅለኒ፣ ዓይነይ ድማ ፀልማት ይውጠኒ። በቃ ስቁሉ ልክዕ ጭንቀት ጭንቀት ይብለኒና ክጨናነቅ ከለኹ 3 ሰሙን ሙሉእ ማለት እዩ። ኣብታ 3 ሰሙን ሙሉእ እግረይ እዚ ብምሉእ እዚ የማን እግረይ ሓቢጡ እዩ፣ ልምስስ ኢሉ ሓቢጡ። ካብኡ ያው ሚያዝያ 23 መዓልቲ ምሸት ጭውሄ ኣልቀሴ ማለት እዩ። ካብኡ እቶም ጎራብተይ ያው ደቀይ እውን ነይሮም እዮም መፂኦም። እቶም ደቀይ ፀበል ካምፁ ከለዉ እቶም ጎራብቲ ኣይ ቡዳዩ ቡዳዩ ነጢቕና ከይኸይድ እንዕሰሮ ኢሎም። ካብኡ እዚኣና እዚኣ እየ ዝዕሰር ባህላዊ ትፈልጥዎ እንተኾንኩም ማለት እዩ። እናንተ አታስረይ። አንድ ጎረቤታችንማ ወደ ጠንቋይ ምናምን ይሄዳል። ችድ አንተ ርኩስ፣ አንተ እስሩን፣ አንተስ ለኔ ሰይጣን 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 ሰይጣንስ መን ዓሳሪ ገይርዎ ኢኻ ንስኻ ትዓስረኒ? ኣባ ዮሃንስ ተስፋ ማርያም ብጨጉሮም ዓሲሮምኒ እዮም ኣንታ ኢሉ ተንበርኪኹ ናቶም ፅቡቕ ስርሖም ተዛረበ። ካብኡ እቲ እግራ ዝሕበጥክዎ ደማ ክሰቲ ፋሲጋ መዓልቲስ ኩሉ በጉዕ እንትሓርድ ንዓ ሕርድ ገይረ ደመ ክሰቲ እንድየ ነይረ። ቅድሚ ሕዚ ኣይተጋለፅኩን። ክንደይ ደም ሰትየ፣ ክንደይ ሰብ ቀቲለ እሞ ሕልየት እምበር ተጋሊፀ ኣይፈልጥን። ለካ ተጋግየ እንድየ፣ ኣብ ዘይቦታ እየ እንድየ ዓይተ፣ ኣነ ዘይፈለጥኩ ተጋግየ ኢሉ። ካብኡ እቲ ናይ እግረይ በሉ ናይ ኣባ ዮሃንስ ሕተቱ ሓቁ ክትፈልጡ ስርሖም ተደሊኹም ንግሆ መፂኹም ረእይዋ እታ እግራ ኣላ። እቲ እግራ ፀሪጉ ክትረኽብዎ ኢኹም ሰሎም ንግሆ እተን ጎራብተይ እውን መፅአን ሪአናኒ እቲ እግረይ ሓቢጡ ዝነበረ ፈሪሱ ሓዲሩ። በሉ ሓንቲ ኣላ ኣብዚ ንስኻ ማለት እዩ። ካብዚ ነይረ ምስ ከድኩ፣ ያው ጠቕሊለ ምስ ከድኩ ማለት እዩ። ጠቕሊለ ምስ ከድኩ መስከረም 24 ገዛ ዓይቴ ጥቅምቲ 3 መዓልቲ ንግሆ ንቤተ ክርስቲያን ክኸይድ መሰስ ክብል ከለኹ በቃ እንታይ ከም ዝወቕዓኒ ኣይፈልጥን። እዚ እግረይ እዚ ከምዚ ውላም ድዩ እንታይ ዝበሃል ከምኡ ክስታይ በለኒ ማለት እዩ። በቃ ሓበጥ እየ፣ ባብ ምንታይ ክንቀሳቐስ ከምዚኣ ኢለ ወዓልኩ። ምሸት ንባዕሉ ናብ ኣልጋ ደጊፎም ኣደቂሶምኒ ማለት እዩ። ካብኡ ናይ የንታየ ስእሊ ፎቶና ናይ ቅዱስ ገብርኤል ገይረ ኣብ ርእሰይ ገይረ ደቂሰ ኣለኹ። ለይቲ መፂኦም በቃ እታ ኢዶም እውን ትርእየኒ ማለት እዩ። መፂኦም እስቲ ከምዚኣ ጌርኪ ዘርግሕያ ኢሎምኒ፣ እዛ እግረይ ከምዚኣ ገይረ ዘርጊሐያ ከምዚ ሕልሚ መሲልኒ ንግሆ ብድግ እብል ኣለኹስ እዚ እግረይስ ጥዒቱ ኖርማል ማለት። ኣየ እንታይ ኣባቴ ሓይልኩም እዩ ክብለካ ዘለኹ፣ ንሕና ኢና ዘይንኣምን እምበር ገና ሓደ ካይበልኩ ሰይጣን ክትብለኒ ከሎስ ከምዚኣ ክስታይ ጌርኩምለይ ኢለ። ያው እዚ ኩሉ ዝተገበረለይ እልል ኢልኩም ኣመስግኑለይ፣ ንዓኹም እውን ይገበረልኩም። እታ ሕዚ ዝተዛረብኩዋ ክደግማ ማለት እዩ ብኣምሓርኛ። ሲሄድ ከዚህ ወደ ቤተ ክርስቲያን ጧት ተነስቼ ሲሄድ እግሬ አልወደቅኩ አላልኩ፣ ዝም ብሎ ወለቀ ነው ተገመ ነው የሚባል በአማርኛ። ካኦ አንቴ እነዚያ ማንታ የወለዱ ሴቶች ሂደሽ ታሽው አሉ ጎረቤቶቼ ማለት ነው። አረ እኔስ ቅዱስ ገብርኤል አምላከ ዮሐንስ እሱ ያውቃል እንጂ የምታሸው ጉድ የለኝም ብዬ እምነቴ ቀባብቼ በየንታዬ ፎቶ እየደረስኩት ዋልኩ። ግን ምንም አልተንቀሳቀስኩም። ቀኑ አሞኝ ነው የዋለ። ማታም ስተኛ በሰው ተደግፌ ነው የተኛሁ። ሌት መጥተው ራሳቸው በክንዳቸው ማለት ነው እስቲ ብለው ከዚች ነው ያዙ፣ እንደዚህ አድርገው እንደዚህ ያደረጓት። ከሱ ወዲያ ጧት ስነሳ ማንከስም የለም ማበጥም የለም። ደህና ሁኜ የተነሳው ለዚህ ያደረኩት።
ክቡራን የተዋሕዶ ልጆች ደስ ይበላችሁ። የምስክርነት ማልዳም ሳስተምረው ነበረ እኔ። አብ ወወልድ ወመንፈስ ቅዱስ ከታሰሩበት የሰይጣን ማሰሪያ የተፈቱ ነፃ የወጡ የሆኑ እግዚአብሔር ይባርከው። እና ይኸውላችሁ ብዙ ድካም ብዙ ጣጣ ውጣ ውረድ የሌለው ገንዘብ የማያስከፍል የማዳን ስራ በመንፈስ እኔ ከኔ ጋር አይመካከሩ፣ በራሳቸው እምነት ባላቸው መንፈሳዊ ፍቅር የወንቅሸቱ ቅዱስ ገብርኤል አምላክ ዮሐንስ እያሉ የከበበው ቄስና መነኩሴ ማዳን ሳይችል ይኸው የተናገሩትን በትግረኛም በአማርኛም ሰምታችኋል። እንደዚህ ሁኑ ነው የምንል። እንኳን ሌላ ስልክ ደውሉልኝ ያለ መንፈሱ ልክ ነው። ከተነሳ በስደት ሀገር በውጭ ሀገር ያሉ ሰዎች መጀመሪያ ቦታ ከውጭ ሀገር ዝም ብላ ብትጮህ ፖሊስ ሊይዛት ይችላል። ዝም ብሎ መጮህም ጥሩ አይደለም። ተሰብስቦ መጮህም አይፈቀድም ይመስለኛል። ስለዚህ በዶርማቸው በቦታቸው ሆነው እንዲሁ ዝም ብሎ መንፈስ ተነሳባቸው አባት ነኝና ዝም አይደለም። እንዲያው ግን በሴራ ዝም ብሎ በራስ በፍላጎት ግድ ለፍልፍ በልልኝ የመንፈስ ቅዱስ ስራ በፍላጎት በራስ በሰው ከሰው ጋር አይደለም፣ ከኔ ጋር በመመካከር አይደለም። ማለት እግዚአብሔር እንደወደደ የወደደውን ቅንነት ያለውን እንደዚህ ያድናል። ቤታቸውን እየባረከ እሳቸውን ጤና እየሰጠ በሄዱበት ሁሉ እንዲህ እንደ የባህል ባለሙያ እግራቸውን ዘርግቶ ተነስ አይዞሽ ተነሽ ብሎ የሚያዘልል ጌታ ምንድን ነው ታዲያ እዚህ በላይ በመንፈስ ቅዱስ በፍቅር በፍጹም ፍቅራቸው ልባቸው ስለሚወዱ ቦታውንም እኛንም ይድኑበታል፣ ሲጠራሉ ይድኑበታል። እንደዚህ ነው። አሁንም በስደት ያሉ ወገኖቻችን እንዲሁ መንፈሱ ከተነሳ ዝም አልልም፣ ግዴታ ሰብስብል እንዲሁም ከኢትዮጵያ ያለውን ሰብስብ በዛው ጠቅልለህ ውጣ እያለ እየረዳናችሁ ነው ያለነው። እናንተ ምን መስክር እውነት ነው የሚሉት እውነታቸውን ነው። እግዚአብሔር ከሁላችን ጋር ይሁን።
አንድ እህት ጀርመን ሀገር የምትኖር ነበረች፣ የኔ እህት ማለት ነው። እና እሷ ሁሌ እኛ ቤት አሁን ጸብ ሲሆን በሽታ ሲሆንብን እኔ የእሱን ስም ጠርቼ ወንቅሸት ገብርኤልን ጠርቼ ድኛለሁ፣ ለምንድን ነው እዛ የማትሄዱት? ሁሌ እደውላለሁ፣ አንድ ሰው እንኳን ቦታውን ይርገጥልኝ ብላ ሁሌ ትጨቀጭቀኝ ነበረ። ካንሰር አለብሽ ተብላ ጡቷ ልትቆረጥ ነበረ። ይህንን እንግዲህ በስም ነው። ጀርመን ሀገር ነች፣ ወረቀት የላትም፣ መምጣት አትችልም። በስም ጡትሽ ይቆረጣል ብለዋት የሆነ ኪኒኒ ጀምራ ነበረ። እርግፍ አድርጋ ትታ የእሱን ስም ጠርታ አሁን እንኳን ካንሰር ቃር አያውቃትም። በቃ በሽታም ይባል አያውቃትም። በሽታ ሰይጣን ነው፣ ምንም አይደለም። በሽታ ሰይጣን ስለሆነ እዛ ቦታ ሄደሽ ከነ ቤተሰባችን መፈወስ አለብን። ፍቅር ያጣነው ፍቅር እንዲሰጠን፣ እርስ በርሳችን አንዋደድም። ባይገርማችሁ ሰርተን በረከት የለንም፣ ነግደንም አናተርፍም። እህቴ ከብዙ ንግድ ውርድ ብላ ታች መሬት ላይ ተኝታለች። አሁን ወልዳ ነው። በይሺ ሂጂና ጸበሉን አንጭልኝ እኔም እሄዳለሁ ብላ እንደገና እህቴም አሁን ተነስታለች። እግዚአብሔር ለዚህ ላበቃን ክብር ምስጋና ይግባው እላለሁ። በጣም እድለኛ ነኝ።
እድለኛ ነው። አሁንም እድለኛ ናቸው። በተለይም በውጭ ሀገር ያሉ ወገኖች ለእኔ ብቻ ነው የተፈጠሩ ልበል እንዲሁ በውጭ ሀገር በስደት ያሉ ሰዎች ለእኔ ብቻ የተፈጠሩ እንዲሁ ለእኔ ብቻ የተሰሩ እግዚአብሔር ለእኔ ያዘጋጃቸው ነው የሚመስለው።
እንግዳ እናንተ አብራችሁኝ ያላችኋል። ይኸው ተመልከቱ። እዚህማ ያለው እንግዳ ወንቅሸት ጠፍቷል፣ ጫካ ነው፣ ገደል ነው። እዚህ ጊዮርጊስ ጸበል አለ። ያ ጸበል ሲሰራ ወገኖች፣ ያ ጸበል ገና ቅድመ ዝግጅት ሲዘጋጅ የኔ ልጆች ነበሩ፣ የራሴ የአባ ዮሐንስ ልጆች የሚባሉ ባህር ዳር ነው። አሁን የወንቅሸት ቅዱስ ገብርኤል ጸበልተኛን አስቀረነው ይላሉ የዚያ ጸበል ሰዎች አለ። የዛ ጸበል ባለቤቶች መጥተው አንድ ሲያነጋግሩኝ፣ እንግዲህ ወንቅሸት አንድ የሚሄድ ጸበልተኛ የለም፣ እዚያው ልንዘገው ልናስቀረው ነው፣ መንገድ ላይ ነው የምናቋርጠው አሉ አለ። ያ ታዲያ ዋና ጠላቴ ነው፣ ወዳጅ መስሎ የኔ ልጅ ነኝ እየተባለ በእኔ ስም እየተጠራ ዋና ጠላቱ ኑሯል። አብሮ ይህን ገዳም ለመዝጋት ከዛ ተቀናጅቶ ይሰራ ነበር። ህዝቡ ግን እየጣሰ እየመጣ ይሆነ የጎደለብን የለም። እንዲያውም በእነሱ የሚመጣው ጣጣ ለእኛ እየተረፈ እንደዚህ ነው እንጂ መናኸሪያ ላይ ገና ሴራ ይሰራል። ወንቅሸት እንዳይመጣ ሰው መንገድ ላይ ደግሞ ይሄ ነው ወንቅሸት እያሉ አስወረዱትና እዛ ከወረደ በኋላ 3 ቀን 2 ቀን ቆይቶ ወንቅሸት የት አለ? ወንቅሸት እንደገና መጥቶ እዚህ ላይ መድረክ ላይ እንዲህ አድርገው አስቀርተውና ይኸው ዝም ብለው ገንዘባችን አክስረው ጊዜያችን አባክነው እያሉ ይመጣሉ። ፌስቡኮች ብቻ ሳይሆን የጠላት ይበዛል። ህፃን ህፃን ልጅ ነው አሉ ሴትዮዋ፣ ገና ህፃን ልጅ ነው አሉ። ግን በህፃኑ ላይ ሰይጣን መቼም ለወንቅሸት ያለው ተንኮል ደግሞ ወንቅሸት ዲያብሎስን ያቃጥላል እንጂ አይቃጠል ከእንግዲህ። አንዳንድ ሞኞችን አሜሪካ ድረስ አንድ ሰው መጣ። መጡና ገና ቦሌ አዲስ አበባ ሲጠይቁ ክፉ አወሯቸው። እንደምንም ብለው ባህር ዳር ሲመጡ ክፉ ክፉ አወሯቸው። አሁንም እንደምንም እንደምን ጠይቀው ጢስ አባይ መጡ። ጢስ አባይ መጥተው ፏፏቴውን አይተው ሲሄዱ ወንቅሸትን አናውቅም ብለው ሰደዷቸው። አሜሪካ ሆነው ደወሉና እኔ ሰውን ለማየት ገዳሙን ለማየት መጥቼ ነበር፣ ብጠይቅ ብጠይቅ የሉም፣ ሽፍታ አለ ወንበዴ አለ እያሉ መልስ ፏፏቴውን አይተው ወንቅሸትን ሳያዩ ሰደዷቸው ማለት እና የወንቅሸትን ጠላት ስለ እግዚአብሔር ብላችሁ በልባችሁ አመዛዝኑ። ለእኛ ስንሞት ስንሞት አይደለም እኮ ባይሆን ምንም መርዳት ባትችሉ ማመዛዘን፣ ማዘን፣ መተከዝ ያስፈልጋል። ስለ ወንቅሸት ያለን ትግል እንዲሁ እኔ ሁሉ ተራራ ደርምሼ እዚህ ያመጣሁት ገና ሲጀመር ጀምሮ 30 እያጎረሱ እቺ አባ ዮሐንስ መሟቻ ናት እያሉ ጥይቷን እየመለመሉ ከዛ በኋላ በሳምንቱ ሶስታቸው ይመታቱበት። እንዲሁ እኛ ነዚህ የደረስን ዝም ብለን ተክበ በጣምር የመጣ ነገር እንዳይመስላችሁ በመከራ ነው ከእግዚአብሔር ጋርና የምትሉት ካለ ቀጥሎ መናገር የሚችሉት ካሉ መናገር ይችላሉ። እግዚአብሔር ከሁላችን ጋር ይሁን። የተዋሕዶ ልጆች አይዟችሁ፣ መፍራት መደንገጥ በክርስትና አይታሰብም። እኛ የአናንያ የአዛርያ የሚሳኤል ልጆች ነን። የዳንኤል ካፋና ምስት የገባው የጴጥሮስ የጳውሎስ ልጆች ነን። አንፈራም። አንፈራም። ምን መፍራት? ተመረት አልተገኘንም እኮ ከታሪክ ቦታ ላይ የተገኘ ነው። አይዟችሁ ክርስቲያኖች፣ ልባችሁ በእምነታችሁ ይጽና። ሰላም ያውለን ያሳድረን።
20 30 ማንሆን እዚህ መጥተን በነበረበት ጊዜ ልክ አሁን ላለነው እንደሚናገሩት ሁሉ የዛን ጊዜ አባታችን ዛሬ ላለነው ማለትም በወቅቱ ለነበርነው ማለት ነው ለእኛ ሳይሆን ዛሬ ላይ ያላችሁትን ታሳቢ አድርገው ያስተምሩን፣ ይመክሩን፣ ይዘምሩልን የነበረ ስለነበረ አሁን ላይ ደግሞ ያ የተናገሩት ደርሶ ሁሉም ነገር ተፈጽሞ ምዕመኑ በዝቶ ድንቅ ታምራቱ የገብርኤል በሳቸው የሚደረገው የፈውስ ስራ እንደዚህ በዝቶ በማየቴ ስለ ቦታው እየተመላለስኩ እሄዳለሁ። ይህንን ያየሁትን የሰማሁት ተከናውኖ ተፈጽሞ እኛንም ለምስክርነት አብቅቶን ለዚህ ስላበቃኝ ስለ ገዳሙና ስለ አባታችን ይህንን ለመመስከር ነው አንደኛው። ሁለተኛው እኔ ከነ ቤተሰቦቼ በአባታችን ጸሎት በመካነ ሕያዋን በወንቅሸት ቅዱስ ገብርኤል የተለያዩ ተአምራት ተደርጎልኛል። በአንድ ወቅት ዓይኔን ታምሜ ነበር እኔ። ያም የሆነው አሁን አይደለም፣ ገና ገዳሙ በተመሰረተበት አካባቢ ነው። የዛን ጊዜ እንዳሁኑ ብዙ አልነበረም። እኛ አዲስ አበባ የነበርነው ለአባታችን ሲደወል ወደዚህ ይምጡ አሉን፣ መጣን። በወቅቱ ከ30 ማንሆን ሰዎች የነበርነው። በ3 ቀን ጸበል ተጠምቄ ነው ዓይኔ ከነበረበት ደዌ ተፈውሼ ዓይኔ ለማየት የቻልኩት አንደኛው ማለት ነው። ሌላው ሁለት ልጆችን ሰጥቶኛል እግዚአብሔር። ልጄ በመጀመሪያው ልጄ በጉበት በሽታ ይታመማል። ለ3 ወር ከትምህርትም ከምንም ሳይሄድ በጣም ታሞ ሐኪሞች ምንም መድኃኒት እንዳይሰጠው፣ ምንም አይነት ነገር እንዳይሰጠው፣ ጣፋጭ ብቻ እየሰጠነው እንዲቀመጥ፣ እንቅስቃሴም እንዳያደርግ በፍጹም እረፍት እንደሚያስፈልገው ነግረውን ለ3 ወር ያክል ተቀምጦ በሽታው እየባሰበት እየባሰበት ይሄዳል። መጨረሻ ላይ ምንም ሳናቅማማ፣ ምንም ከባለቤቴ ጋር ተነጋግረን ሳናቅማማ ወደዚህ ይዘነው መጣ። ወደዚህ ይዘነው እህል አይበላም። ገና እንግዲህ የጉበትን ነገር ታውቁታላችሁ። የጉበት በሽታ የ10 ዓመት ምናምን እድሜ ሆኖ ማለት ነው። በዛ ጊዜ ገና ምግብ ሲሸተው ነው ወደ ላይ የሚለው እና ምግብ በልቶ አያውቅም። በብዛት ሚሪንዳ፣ ማር ነው፣ ጣፋጭ ነው ስጡት የምንባለው። በዚህ ሁኔታ ላይ እያለ አይንቀሳቀስ የተባለው ልጅ ይዘነው ወደዚህ መጣ። ይዤ መጥቼ ጢስ አባይ ስንደርስ የማይንቀሳቀሰው ልጅ እኛን ጭምር እኔን ጭምር ቀድሞን ቀድሞ እዚህ የደረሰው እሱ ነበረ በጊዜ ማለት ነው። ከዛ ልክ እዚህ መጥተን ከተጠመቀ በኋላ እራበኝ አለ። እንግዲህ ከ3 ወር በኋላ አስቡት። እራበኝ አለ፣ በላ። በማመን በሚከብድ ሁኔታ በጣም በብዛት ተመገበ። ከዛ በኋላ በ3 በ4 ቀኑ ተመልሰን አዲስ አበባ ተመለሰን። እዛ ከተመለስን በኋላ ሲመረመር ምንም ነገር የለብህም ተባለ። ሌላው ሴቷ ልጄ ያው አባታችንም በጸሎታቸው ስለ እውነት ማለት ነው፣ እውነት ቦታ ነው ያለሁት። በጣም በከፍተኛ ሁኔታ ታማብኝ ነበረ። እንደዚሁ አምና አምና ያው ያሉ ሰዎች ያስታውሳሉ፣ ያውቃሉ። እሷ ታማ ያልሄድንበት ቦታ የለም። መጀመሪያ በሽታው ራሱ ሊታወቅ አልቻለም። ትላንት ዛሬ እንደውም ሲያስተምሩ በሽታው የታወቀው HIV ካንሰሩ ስለታወቀው ነው እዚህ እኛ እየተደነቀ ምስክርነት የምንሰጠው። የእኔ ልጅ የታመመችው በሽታ ግን በሕክምናም ራሱ መድኃኒት የሌለው ነው። እሷን ነው እንጂ ያዩ የሚያውቁት ለምን እንደወጣች ራሱ ማንም አያውቅም። አባታችን ያውቃል። ስለ እውነት ማለት አንደኛ ልክ ሲያማት ሁለመናዋን መገጣጠሚያዋን ሙሉን አሳበጣት። መገጣጠሚያ ጉልበቷ፣ እጇ፣ መገጣጠሚያዋን ማለት ነው። ከዛ በኋላ ምንድን ያደርጋል? ሰውነቷ ላይ ይሄ እንደ allergic ማለት ነው። እንደ allergic rash ለቀቅባት ሰውነቷ ላይ። መጨረሻ ላይ ወደ ከባድ ሲቀየር ቁርጠትና ወደ ላይ ማለት ነው። በሚገርም ሁኔታ የተለያየ ቦታ ሄድን፣ ሕክምናም ተባለ፣ ምንም ነገር ድነት ልታገኝ አልቻለችም። ልጄ ስለ እውነት ማለት ነው። ሲጨንቀኝ ለአባ ደወልኩ። ለአገልግሎት አዲስ አበባ መጥተው ቤት መጥተው ልጄንም ሁላችንንም አጠመቁን። ከዛ በኋላ የተወሰነ ጊዜ ማለት ነው ድነትን አገኘ። ለረጅም ጊዜ ትምህርቷንም አቋርጣ ነበረ። እሳቸው ካጠመቋት በኋላ ትምህርቷን ቀጠለች። ትምህርቷን ከቀጠለች በኋላ ከነበራት እንግዲህ ወደ 2 ወር ወደ 3 ወር አቋርጣለች ትምህርቷን ማለት ነው። አቋርጣ የነበራትን ውጤት አሻሽላ በጊዜው ከነበሩት አንደኛ ወጣ ማለት ነው። እንደዛ ታማ አቋርጣ አንደኛ ወጣ ወደሚቀጥለው አለፈች። ለእኔ የደረሰ ለእናንተ የሚደርስላችሁ እግዚአብሔር ይስጥልን።
አመሻችሁ። እንደምን ከዚህ ሰዓት አደረሳችሁ። ያው እኔ በኃጢአተኝነቱ አንደበት ከአባታችን ከአባ ዮሐንስ ፊት ቆሜ ለመናገር አልችልም ነበር፣ ግን ከብዙ በጥቂቱ የተደረገልኝን ታምር ለመናገር ፈልጌ ነው። በጓደኛዬ ምክንያት በፎታቸውም ሆነ ጓደኛዬም ስትነግረኝ የእሳቸውን ታሪክ ስትነግረኝ አውቅ ነበር። ከዚያም በፊት ከእጄ ላይ የሆነ እበጥ ነገር ወጣችብኝ። ከዚያ ከእጄ ላይ እበጥ ነገር ስትወጣ እናቴ ስታያትኝ እኔ ላለማሳየት ነበር የምፈልግ። ስታያት ምን ሆነሽ ነው እሷ እጅሽ እበጥ የወጣች ስትለኝ ምንም አይደለም ትድናለች፣ ይሄ እኮ ችግር ነው የለውም ቀላል ነው አያመኝም ምናምን አልኳትኝ። ከዛ እንደዚህ አልኩኝና የሆነች ያቺ ጓደኛዬ በቃ የሆነ ቅጠል ምናምን ነገር ቅቢው ነው የሚሉሽ፣ ስለዚህ እንዳትቀቢ መቅባት የለብሽም አንቺ ማድረግ ያለብሽ ሌላ እምነት ነገር ወይም ቅቢው ምናምን ስትለኝ እሺ በቃ አልኩኝና ከዛ ደብረ ታቦር ዩኒቨርሲቲ ገብቼ እንትኑ ከብሎኩ ስር ያለውን ዝም አፈሩን ማለት ነው ብስ ብስ አደረኩኝና የበረሃ መምረት የወንቅሸቱ ቅዱስ ገብርኤል የበረሃው መናኝ አባቴ ታምርክን ሰምቻለሁና ታምርክን አሳየኝ። እኔ ምንም ምንም አልልም፣ ሐኪምም ልዳልልም ምንም ልዳልልም ብዬ ያን አፈሩን እሽት እሽት አድርጌ ቀባሁት። ስቀባው ልክ ዛሬውን ቀብቼው በበነገው ሳየው ያበጥ ለቆ አገኘሁትና እኔን የሰማ እናንተ ይስማ። ለአባታችን ለአባ ዮሐንስ ተስፋ ማርያም የማቱሳላን ዕድሜ ይስጥልን ያቆይልን። እንዲያውም የሚሆን ቢሆንስ የእኛን ዕድሜ ሁላ ለእሳቸው ጨምሮ ጨምሮ ይስጥልን። አንድ ጊዜ ለአባታችን ሞቅ አድርጋችሁ አጨብጭቡ። ስላዳመጣችሁ አመሰግናለሁ። ወስብሐት ለእግዚአብሔር።
የሰማ እናንተም ይስማችሁ።
የምናገረው ማለት ነው እዚህ የተደረገላትን ታምር ነው። እዛ ስትመጣ በጣም በቀን በቀን አንድ አንድ ማስታጠቢያ ደም ነበር የሚፈሳት ባፏ ማለት ነው። አሁን ግን ወደ ወንቅሸት ብላ እዚህ ስትመጣ ልክ ባህር ዳር ላይ እንደደረሰ ቀጥ ብሎ ቆመላት። ሁለተኛ ደግሞ ትናንትና የደብረ ታቦር ንፍሮ ተብሎ ተባርኮ ያንን ውሃውን ጠጥታ ውሃውን ስትጠጣ ቤሳ ወጣላት። እና ይኸው ማየት ማመን ነው። እና የአባታችን ታምርና የቅዱስ ገብርኤል ታምር እንኳን ለእሱ አይደለም ቀርቶ ለእኔ ያደረገልኝ ተዘርዝሮ አያልቅም። ግን እኔ ማለት ነው ራሴን መቆጣጠር አቅቶኝ ማለት ነው ስመጣ ሁሉ እግሬ እጄ ታስሮ ነበር የመጣው። ዘመዶቼንም አቃቅቼ እየተደባደብኩኝ መኪና ላይ ሶስት አራት ሰው ይዞ ነበር የመጣው። አሁን ግን በአባታችን ጸሎትና እንባ የኔን ኃጢአትና በደል ሳይመለከት የአባታችን ጸሎትና ልመና ለእኔ ረድቶኛልና ለእናንተም ይርዳችሁ ነው የምል። እና እዚህ በተጨማሪ ደግሞ ማለት ነው እሷ ማለት ነው እዛ ትምህርት ቤት እያለች ማለት ነው በጣም ነው የሚረብሻት። አላስተማራትም። በጣም እየረበሻት እያለ ፈተና ስትፈተን ድረስ በጣም ያሰቃያት ነበረ። እና እናቴን በጣም ታሰቃያታለች። በጣም ባህሪዋ ራሱ በጣም ነው የሚረብሻት። እና አሁን ግን ከዚህ መታ ተፈውሳ ይህን ታምር ያደረገልን እግዚአብሔር ለእኛ የደረሰ ለእናንተም ይድረስላችሁ። አመሰግናለሁ። ለአባታችን እድሜያቸው እንደማቱ ሰላም ያርዝምልን።
እንደምን ዋላችሁ። እኔ አምላክ ዮሐንስን የማመሰግን አባቴ ለዚህ በሽታዬ ለ4 ዓመት ሙሉ አልሰራም፣ ከ96 ማለት ከ2006 ጀምሮ። አሁን ግን በዚህ ቦታ መጥቼ እኔ ጤናዬን አግኝቻለሁ። ጤናዬን አግኝቻለሁ ይሰማራው እና እግዚአብሔር የተመሰገነውን አባታችን ያኖርልን። ቅዱስ ገብርኤል መልአኩ በሽታዬን አፈውሶኛል። እኔ ለ4 ዓመት የምሰቃየው ይቺ ቀኝ እጄ አትሰራም ስራ ጭራሽ እና ያልዞርኩት ጠበል ያልዞርኩት ሀገር የለኝም። ስለዚህ አሁን እንኳን ከዚህ መጥቼ በምጠመቅ ሰዓት ከዛ ሱቅ ብትኖረኝ ያቺ ሱቅ እንኳን ያስቀምጥኳት ልጅ ወደ አድማ አጠፋፍታ ነው የቆየች። ያቺ ሱቅ አሁን ከአባቴ ደርሼ በመሄድ ለ2 ወር ተጠምቄ ከበሽታ ድኜ ሱቄም እንደነበረች ተመልሳ ተስተካክላለች። እና አሁን ቢሆን ይችን ፍልሰታ ልጠመቅ ነው የመጣው፣ ከበሽታ ይድኛሉ። አባታችን ያኖርልን እግዚአብሔርን ፈጣሪ አምላክ ለዘላለም ለሁላችን ምሕረት ይዘንልን። አባታችን ያኖርልን። ይህን ለመናገር ነው። ጨርሻለሁ።
ናችሁ። እኔ የመጣው 03 ቀበሌ ወረበኛ ማርያም መርጦ ለማርያም ወረዳ ነው። አንጓች አምባቸው እባላለሁ። እኔ የተደረገልኝ ሁላ ብዘረዝረው እንኳን በእኔ በኃጢአተኛይቱ አንደበት ኮምፒውተር መጥቶ ቢጥፈው አይዘልቀውም። ይህን ታየንና የወንቅሸቱን ታምር እንደገና ነው ቤተሰቡን የሰራን። ግን አሁን እህቴ የቡላ ታምር ተናገሪልኝ ስላለች ነው። እያረምን አለች ሁለቱ እህቶቼ ትንንሾቼ ማለት ነው። እያረምን እያለ ጅል ዝናብ መጣ አለች። ተወዲያም ጎርፍ ተወዲህም ጎርፍ፣ በረዶ ተላይ ይወርዳል፣ መብረቅ ይወርዳል አለች።
ጨነቀን። ሲጨንቀን እንዴት እንሁን? የበረሃው መናኛ አምላከ ዮሐንስ ከእኛ ጋር የሉም እንዴ? እርስዎ እኮ ማዕበሉን ሁላ ቀጥ እንደሚያደርጉት አውቃለሁ ስል ያ ሁላ ማሰውና ያለው ወንበልተኛ ወደ ያ ሁላ ማዕበሉ መብረቁ በረዶውም ቀጥ አላለች ታው እንደተባለ አዛ እንደዛ ሆኖ አንድ ሰው እንኳ ጫፉን ሳይነካ ወይም በማዕበሉ ወይም በጎርፍ አንድ ሰው ሳይነካ በሰላም ወጥተናል። ይህን ታየን ታምር ቁመሽ ተናገሪልኝ ስላለች ነው። ለእኔ የደረሰ ለእናንተ የሚድረስላችሁ።
እሺ፣ እኔ መላክ አላምራው እባላለሁ። የመጣሁት ከምስራቅ ጎጃም ቢቡኝ ወረዳ ሲሆን በዚህ ገዳም መጥቼ የተደረገልኝን ታምር ከረጅሙ በጥቂቱ እንደሚከተለው አቀርባለሁ። እኔ ማለት ነው ከህፃንነቴ ጀምሮ የክንታሮት በሽታ ከመቀመጫዬ ማለት ነው ተቀምጦ ወጦ ያስቸግረኝ ነበረ። ስኖር ግን ለብዙ ጊዜ ከዕለታት አንድ ቀን በ2008 ዓመተ ምህረት በወር ሰኔ ማለት ነው በጣም አመመኝ። ባመመኝ ጊዜ መቀመጥ መነሳት በጣም አቃተኝ። በጣም አስቸጋሪ ደረጃ ደረሱኝ። ከምሰራበት መስሪያ ቤት የስራ ባልደረቦቼ ባልጋ አውጥተው ወደ መኪና መስመር ወሰዱኝ። ከዛ ደብረ ማርቆስ ሄድኩኝ። ደብረ ማርቆስ ከሄድኩኝ በኋላ ግል ማለት ነው የባህል ሕክምና መድኃኒት ገብቼ 1500 ከፍዬ መድኃኒቱን አስደረግኩት። እንኳንስ ሊሻለኝ ይቅርና እንደገና ባሰኝ። ከዛ በኋላ ወደ ሆስፒታል ሄድኩኝ። ወደ ሆስፒታል ከሄድኩ በኋላ ሆስፒታል ላይ ምንድን ነው ያሉኝ? ኦፕራሲዮን እናድርግህና ከቻልን እንሰራዋለን፣ ካልቻልን ግን እንደገና መልሰን ሰፍተን ለ refer እንሰዳለን አሉኝ። ይሄ ከሆነስ አይቻልም ማለች ባለቤቴ። እኔ ግን በጣም ስላመመኝ ያው ከሞትኩም ልሙት ብዬ አድርጉ ብዬ ነበር። ግን እሷ እምቢ አለችኝና ተመልሼ መጣሁ። ከዛ ደግሞ እንደገና ኦሮሚያ ክልል ማለት ነው ገብረ ጉራቻ የሚባል ቦታ አለ። እዛ ጋ የባህል ሕክምና ማለት ነው። እዛ ጋ ሄጄ አሁንም 1600 ከፍዬ አስደረግኩት። ሁለተኛ ደግሞ ተመልሼ በመስከረም ማለት ነው 2009 ዓመተ ምህረት መስከረም 10 ሄጄ አስደረግኩኝ። አስደርጌም እንደገና ባሰኝ። ከክንታሮቱ የባሰ ሌላያን ሰውነቴን አመመኝ። ሆዴን በጣም ይቆርጠኝ ጀመር። በቃ ያለሁበትን ሁሉ አላቀውም። የምነሳውም ተደግፌ ነው፣ የምቀመጠውም ተደግፌ ነው። ሌላ በሽታ እንደገና ያስምጠኛል ማለት ነው። ከዛ ጤና ጣቢያ ወሰዱኝ። ጤና ጣቢያ ከወሰዱኝ በኋላ በቃ አንችልም አሉና ደብረ ማርቆስ ሪፈራል ሆስፒታል ተላኩኝ። ሄጄ እዛ ልክ በአምቡላንስ ነው የሄድኩኝ ማለት ነው። ነዳጅ ራሳችን ሞልተን 78 ኪሎ ሜትር ይርቃል ማለት ነው ያለሁበት ወረዳ። ከዛ በኋላ ለሳምንት አሉ ቀጠሮ ለሳምንት ያዝኩ። እስከዛ ትሞታለህ አሉና እግል ሆስፒታል አስገቡኝ። እግል ሆስፒታል ተገባ በኋላ የተለያየ ምርመራ ተደረገልኝና የኩላሊት ጠጠር አለብህ፣ የኩላሊት ኢንፌክሽን አለብህ፣ እንደገና ደግሞ የአንጀት ቁስለትም አለብህ፣ የተለያዩ ትላትሎች አሉብህ ተባልኩና እልቆ መሳፍርት የሌለው መድኃኒት ተሰጠሁኝ። ያን መድኃኒት ወሰድኩት። ስወስደው እንደገና ባሰኝ። ምንም ሊሻለኝ አልቻለም። እግሬ እንደገና አበጠ። በእግሬ ላይ እንደ ልክ ማለት ነው እንዳይጥ ይሮሯጥብኛል ከላይ ወደ ታች። ሆዴንም እንዲህ በተመሳሳይ አይደለም እህል ለመብላት ይቅርና ሰው ሲወጣ ሲገባ ይሸተኛል። በቃ በጣም ማለት ነው። እኔ ከዛ በኋላ ሞትኩ ብዬ ተስፋ ቆረጥኩኝ። ያሁኑ እያለ ልክ ቀጠሮ የደረሰ አሁንም አልተሻለኝም። ተመልሼ እዛው ሆስፒታል ስገባ የተለያየ ምርመራ ተደረገልኝ። አልትራሳውንድም ታየው። ከዛ ምንድነው የተባልኩት? በጣም የሚገርምና በሚያሳዝን ሁኔታ ዶክተሩ ምን አለኝ? ምርመራው እንደሚያሳየው ምንም አይነት በሽታ የለብህም፣ ነፃ ነህ። እንግዲህ አስቡ፣ የምጓዘው ተደግፌ ነው፣ የምቀመጠውም ተደግፌ ነው። እያንዳንዱን ነገር ራሴን አልችልም። እሺ ሌላው ተወው ይቅር፣ እግሬ እንግዲህ በጣም አብጧል ከመጠን በላይ ማለት ነው። የእግሬስ ምንድን ነው ስለው፣ አይ የምርመራ ውጤቱ እንደሚያሳየው ምንም አይነት በሽታ የለብህም ነው የሚለው፣ ግን ቢሻልህ እስኪ ለአንድ ወር የምትወስደው መድኃኒት ልስጥህና ያንን ሞክረዋል። ያን ወሰድኩት። ስወስደውም አሁንም አልተሻለኝም፣ ባሰኝ። ከዛ በኋላ ሞትኩ ብዬ በቃ ተስፋ ቆረጥኩ። ሰዎችም ተስፋ ቆረጡ። ዛሬ ሞተ ነገ ሞተ ባል ጀመር ማለት ነው። ከዛ አንዱን ጥሎ አንዱን ነው የአክስቴ ልጅ ማለት ነው ታሞ እዚህ ጋር ወንቅሸት መጥቷል። አእምሮ ማለት ነው አእምሮን አሞት እዚህ መጥቷል። ያ እየደወለ እንግዲህ ታሟል እየደወለ ማለት ነው እስከ ዛሬ እኮ እዚህ ብትመጣ ትድን ነበረ ጸበል ምናምን ይለኛል። እኔ አስቤውም አላውቅም ጸበልን ማለት ነው።
ከዛ በኋላ አማራጭ ስጠፋ በቃ ቤት ሂድ ተባልኩኝ። እናት አባቶቼ ቤት ሄድኩኝ። እዛ ተሄድኩ በኋላ ደግሞ እህቴ አማራጭ ስታጣ ወደ ጠንቋይ ቤት ሄደችና እዛ ሂዳ የአባቱ አምላክ እና የእናቱ አምላክ ተጣልቶት ነው፣ ስለዚህ እኔ ቡና አልጠጣም ነበር፣ ቡና መጠጣት አለበት ብሏታል። ከዛ በተጨማሪ ደግሞ ከአያት ከቅማንታችሁ የወረደ የተዘጋ ደም አለ፣ እኛ አናውቀውም ማለት እነሱም አያውቁትም። ያ የህዳር ሚካኤል ነው፣ ያንን ማረድ አለባችሁ ብሏታል። ከዛ መቼም የጨነቀው ሰው ያንን ያው ማድረግ ስላለባቸው ሂጄ ቤት እያለ ያ በግ ታረደ። ሲታረድ እንደገና ቡናም ስጠጣ እንደገና በቃ የተወሰነ አውቅ ነበር፣ ራሴን አላውቅም ማለት ነው ለአንድየው። ከዛ በኋላ ያላቸው አማራጭ ምንድን ነው? ባህር ዳር ይዘን ሄደን ሆስፒታል ማሳየት መቻል አለብን፣ ሲሞት ማየት የለብንም ብለው ደግሞ ወሰኑ። ከዛ አሁንም ይሄ ልጅ አምጡት እያለ ሁልጊዜ እየደወለ ይጨቀጭቃቸዋል። ከዛ በተወሰነ መልኩ የሆነ ቀን ራሴን አስታወስኩና ሲያማክሩኝ ይዛችሁ ከሄዳችሁ ጸበል ይዛችሁ ሂዱ አልኳቸው። ጸበል ከሆነስ በዚህ በአካባቢ እናስጠምቃሉ፣ ከወሰዳችሁ እዛ አክስቴ ልጅ ሄደበት ጸበል ይዛችሁ ሂዱ አልኳቸው። ህዳር 19 ቀን ይዘው የተነሱ ማለት ነው። ይዘው የተነሱና በአልጋ ማለት ነው እንግዲህ የእግር መንገድ የአንድ ሰዓት አለ ተወረዳ ከተማ ማለት ነው። ከዛ በአልጋ ይዘውኝ ሲሄዱ ልክ 15 ደቂቃ ሲቀረው ለመድረስ ማለት ነው። እዛ መኪና አለበት ከተማ ማለት የመኪና መስመር አለበት ከተማ ላይ የተሸከሙበት አልጋ ፈነዳና ልክ ሲለቁኝ ወደኩ። ስወድቅ ልክ ቀጥ ብዬ ነው፣ አልወደኩኝም። አልጋውን እንዲህ አድርጌው ቀጥ ብዬ ቆምኩኝ። እንግዲህ ሰው እየደገፈኝ ነው የምቆመው። በቃ እነሱ አላመኑ፣ ተደናግጠው ዝም ብለው ቶሎ እንትን እንዲያውም አልደገፉኝም። መጣው ከተወሰነ ጊዜ በኋላ መጣው እንትን አሉኝ፣ ደገፉኝ፣ አልጋውን ፈቱኝና እንደገና አልጋውን ሊሰሩ ሲሉ ተውት በእግሬ እሄዳለሁ ምናምን አልኩኝ። እንደዛ አልኩኝና በእግሬ ተነስቼ አንድ 15 ደቂቃ ማንም ሳይደግፈኝ የሆነ ምርኳስ ሰጡኝ። ያን እየተደገፍኩ እዛ ደረስኩ። ከዛ እንዳውም እየቀለለኝ እየቀለለኝ መጣ። ከዛ ታህሳስ 21 ቀን ጭስ አባይ ደረስኩኝና ህዳር 21 ጭስ አባይ ደረስኩ። ከዛ ከጭስ አባይ በበቅሎ ማለት ነው ከዚህ ተደውሎ ያክስቴ ልጅ ከዛ ተቀበለኝ፣ የሚያስታምመው አለ ተቀብሎኝ ስመጣ እግሬን የሆነ ነገር በመንገድ እያለሁ ጠዘጠዘኝ። እንደገና ደግሞ ምች መታኝ ምናምን ነገር ብዬ ተጠራጠርኩ። እዚህ ደረስኩኝና ጸበሉን ስጠመቅ በሶስተኛ ቀኑ እግሬ ፈነዳ። ፈነዳና የተለያየ መግል ማለት ነው መልኩን እየቀያየረ አንድ ጊዜ ጠጣር፣ አንድ ጊዜ ፈሳሽ፣ የተለያየ ነገር ይወጣ ጀመር። ጸበሉን ስጠጣ አሁንም በመቀመጫ የተለያየ አይነት ያለው ይወጣ ጀመር። ከዛ እያልኩ እያልኩ ልክ 10 ቀን በኋላ ራሴን አወቅኩ፣ እንደ ልቤ ምናምን መነሳት መቀመጥ ቻልኩ ማለት ነው። ከዛ እያልኩኝ እያልኩኝ በቃ ሁሉ ነገር እየተሻለኝ እየተሻለኝ መጣና እንግዲህ ስራዬን እስከዛ ድረስ ስራዬን ትቻለሁ አልኳችሁ። በአጋጣሚ እስከዛ ድረስ ታህሳስ 19 ማለት ነው በቃ ምግብም እበላለሁ ምንም በቃ እያንዳንዱ ነገር ራሴን አውቄያለሁ። በቃ ነፃ ሆኜ ድኛለሁ ማለት ነው። ታህሳስ 19 ከመስሪያ ቤት አጋጣሚ በዓል እያከበርኩ ነበረ። ወደ ማድርበት ክፍል ሂጄ ማለት ነው ቤተ ገብርኤል ነበር ያለው። ተደወለና ከስራ ተሰናብተሃል አለ። ከጽህፈት ቤት ማለት ነው። መምህር ነኝ። ከስራ ተሰናብተሃል ሲለኝ እንዴት የጥሪ ማስታወቂያ ሲወጣ ሳልሰማ፣ አይ ያ ሁሉም ነገር አልቆ ከስራ ተሰናብተሃል፣ አሁን ከስራ የተሰናበቱበትን ወረቀት እየለጠፍኩኝ ነው አለ። መግባት የምትችል ከሆነ ለአንተ ስልታመ ስለሆነ እድል ልስጥህ፣ ነገ ግባ አለኝ። ዓርብ ሮብ ነው የደወለልኝ። ሐሙስ መግባት የምትችል ከሆነ አለኝ። ከዛ እኔ ከዛ በፊት አይደለም ስራ ራሴን ሙቻለሁ ብዬ እንደውም ስለ ስራ አስቤ አላውቅም። እንግዲህ ታውቁታላችሁ የስጋን ነገር ማለት ነው። ልክ ተሽሎኛል አይደል? ሲሻለኝ ማለት ነው ከስራ መባረር ሳይሆን የተናደድኩ እንዴት ያንዴ የመጀመሪያ የጥሪ ማስታወቂያ ሲወጣብኝ፣ የሁለተኛ የጥሪ ማስታወቂያ ሲወጣብኝ ብሎም እስከ ሶስተኛው ድረስ ሲደርስ አንድ ጓደኛም ሆነ አንድ ዘመድ ደውሎ የምትችል ከሆነ ለምን አትመጣም ብሎ ለምን አልነገረኝም ብዬ ተናደድኩኝ። ከቻልኩ በቃ እገባለሁ አልኩኝ። ለስራው ጓጉቻ አይደለም ግን ይህን ያህል እንዴት ሰው ይጠላኛል ብዬ ማለት ነው። ከዛ በኋላ በቃ መሄድ አለብኝ አልኩኝ። እህቴ የነበረች እዛ መጣ። የአክስቴ ልጅም አለ እዚህ ጋር፣ እነሱ ነበሩ የሚያስታምሙኝ። በቃ ልሄድ ነው አልኳቸው። አትሄድም አሉኝ። መሄድ አለብኝ ብዬ እምቢ አልኳቸው። ከዛ እዛው ታህሳስ ማለት ነው 4 ሰዓት 6 ሰዓት አካባቢ ነው የተደወለልኝ። 9 ሰዓት ተነሳሁኝና ራሴ እንግዲህ በበቅሎ ነው የመጣው አልኳችሁ፣ በእግሬ እየሮጥኩ ማለት ነው ተመልሼ ወደ ጭስ አባይ ሄድኩ ማለት ነው። ከዛ በኋላ ባህር ዳር ገብቼ አደርኩኝ። ከባህር ዳር ተነስቼ ሐሙሱን እዛ ገብቼ አደርኩ ማለት ነው። ገባሁኝ በቃ መጣ አሉኝ።
ከዛ በኋላ ያንንም የስራ ስንብቱንም አስቆምኩት። በበነጋው አሁንም ቀጥታ እዛ ስራ ቦታ ገባሁኝ። ከዛ በኋላ እንደ ላንድያው በሽታ የሚባል ነገር ጠፋና ከላይ ላይ ስራዬን ስሰራ በሰላም ስሰራ ከርሜ አሁን እኔ በቃ እንደምታዩኝ የተረሳሁ የሞትኩ ነበርኩኝ። ግን ይዜው ከፊታችሁ ቁሜ ለመመስከር ላበቃኝ ለአምላከ ዮሐንስ ለቅዱስ ገብርኤል ከፍ ያለ ምስጋና እያቀረብኩኝ ለእኔ የደረሰ ለእናንተ ይድረስ እያልኩ ከረጅሙ ባጭሩ የደረሰልኝን የእኔን እንደዚሁ አቀርባለሁ። አመሰግናለሁ።
ስሜ ጣፍዬ እባላለሁ። የመጣሁት ከክልል 6 ነው። እኔ የተደረገልኝን ታምር ለመናገር እዚህ ቆሜ ነው። እኔ ለአንድ ዓመት ያህል ድምፄ ተዘግቶ ነበረ። በዚህ የተነሳ ቤተሰቦቼም እየተጨነቁና በየመድኃኒት ቤቱ በየጠንቋይ ቤቱ ይዘው ሲዞሩ ሲጨነቁ ነበረ። ከዛም በየመድኃኒት ቤቱ እቺ አትድንም ብለው ተስፋ አስቆርጦኝ ነበረ። በዚህ የተነሳ ዘመዶቼ የወንቅሸትን ዝና ነግሮኝ እንሄዳለን ሲሉ ከዘመዶቼ ጋር እዚህ መጥቼ ጸበሉን በመጠጣትና በመጠመቅ እምነቱንም በመቀባት እዚህ ተቀምጬ ለ3 ሳምንት እየተጠመቅኩ ነበር። በዚህ በ11 ቀን ወደ ጊና ቂርቆስ ሄጄ ጸበል አቡነ ሰበል ጸበል ተጠምቄ እምነቱንም ተቀብቼ እዚህ መጥቼ አደርኩ። ጠዋት ተነስቼ ስናገር ድምፄ ተከፈተልኝ። እንደ ማንኛውም ሰው መናገር ቻልኩኝ። እንደ እኔን የሰማኝ አምላክ እናንተን ይስማችሁ። ለአባታችን እልል በሉና አመሰግኑልኝ። እናመሰግናለን።
እግዚአብሔር ሰዎች በእግዚአብሔር ስም እንዴት ዋላችሁ? አሁን እኔ የምናገረው ማለት ነው ከገጠር ተደውሎ የተነገረ ነገር ነው እና ታምሩ ተናገር ስለተባልኩ ማለት ነው። ከዚህ ሄዶ አራት ሳምራቶች ናቸው። እምነቱ እና ጸበሉ ከቤት ሄዶ ማለት ነው። እናቴ ለ18 ዓመት ያህል ከልቧ ላይ ጥቁር ደም ይፈላ ነበረ። ከዛ በሶስት ቀን ነበር የምታስወጣው። አሁን እምነቱን ብቻ በመቀባትና በመጠጣት ከዚህ ከሚያማት ህመም ተፈውሳለች። እንደገና ደግሞ ሁለተኛ ደግሞ የነገሩኝ ሀገራችን ሰኔ 19 ቀን ነው ክረምቱ የገባ። አሁን ከዛ አዝመራ ሁሉ ተዘርቶ ማለት ነው። በዛ በእኛ ሀገር ምን ይሆናል አላይት ከዛስ ልኬ ሲዘሩ የወንቅ እሸትን እምነት ማለት ነው ከዘሩ ጋር አቀላቅለው ዘርተውታል። ከዛ የሁሉም አራዊት ፈልቶ ሲበላ የእኛ ደህና ሆነ፣ የወንቅ እሸትን እምነት ቀብተን የእኛ ደህና ሆነ ብለው ደውለው ይሄን ተናገር ስለተባልኩ ነው። እኛን የሰማ እናንተን ይስማችሁ።
የመጣሁት ስሜ ደጅት ነው እባላለሁ። የመጣሁት ከሽንዲ ወንበርማ ሲሆን በወንቅሸቱ ቅዱስ ገብርኤልና በአባታችን በበረሃው መናኝ የተደረገልኝ ታምር እኔ መጀመሪያ የመጣው እዚህ በ2006 ነው። በጣም አይምሮዬን አላውቅም ነበረ። ልክ እንደ አይምሮ በሽተኛ ነበሩ። ቤተሰብ በጣም ይጣሉ ነበር አባትና እናቴ። እኔ ከተወለድኩ በቃ ፍቅራቸውን አንድ ቀን አይቻለሁ። ሁሉ ጊዜ እነሱ ፍቅር ሆኖ መቼ ነበር ማይ ነበር ምን በጣም ይጣሉ ነበር። ፍቅር የለንም ነበር። አዝመራው ደግሞ 7 ዓመት ሙሉ በበሬ ሰው እየዘራ ሲያበቅል እኛ ግን አንድ ቀን እንኳን አብቀል እንኳን ሌላ የእሸት እንኳን አናገኝም። ሁሉ ጊዜ መድረቅ፣ ሁሉ ጊዜ መድረቅ ነበረ። ነገር ግን ወንቅሸት ላይ ከመጣው ጀምሮ አምና በጣም ያገኘነው በጣም ብዙ ነው እና ስለታችንን አግኝተናል። ፍቅር የላቸውም ነበር፣ ፍቅር አግኝተናል። መስክር ያለው ከዚህ በፊትም እና በጣም ይጣሉ ነበረ። ይህ መናገር በጣም ያቅተኛል። አባታችን ውለታ ማለት ነው የተደረገልኝና ያም መስክር ያለው ከዚህ ከሄድኩ ቆይቻለሁ 2 ዓመት። ከዚህ ከሄድኩኝ የተደረገልኝ ታምር ነው የምናገር። እህቴ ህፃን ትንሽ እህቴ ማለት ነው በጣም አሟት ሞተች ሞተች። በቃ እያለቀስን ከዚያ የእንታየን ስዕል አድኖ ስናሻሻት ዳነች። ከሞተችበት ተነሳች።
እንደገና ደግሞ ትልቅ እህቴ በግል እየተማረች ማለት ነው። ሶስት ጥያቄ ማለት የምንጠየቅ ከሶስቱ አንዱን ካልመለስን መውደቅ ነው አለች። ከዚያ የኔታዬን ስዕል ነው እጄ ስገባ ገና ሳይጠይቀኝ አልፈሻል አለኝ አለች መምህሩ። እንደገና ደግሞ እግሯ በጣም አብጦ ማለት ነው። በጣም መንቀሳቀስ ራሱ አትችልም። የኔታዬን እምነትና ጸበል ከዚህ ወሰድነው ነበረ። ያንን ስትቀባው እግሯ ፈረሰና ደምና መግል ወጣው። ለአባታችን እልል በሉልኝ። እኔ በጣም ስለምፈራ ነው እንጂ የተደረገልኝ ታምር በዚህ ገዳም ከሆዴ እባብ ብዙ ነገር ወጥቶልኛል በጣም። እና ቤተሰቦችን ፍቅር አግኝተዋል። ፍቅር የላቸውም ነበር። አዝመራው ተባርኳል። እኛ ፍቅር ሁነናል። ልጆችና ልጆች በጣም ስናይዘው አንድ ሁሉ ጊዜ ጠብ፣ ሁሉ ጊዜ ጠብ ነበረ። ከዚህ ጋር ግን ተያይተን ራሱ ለመለያየት እየተለቃቀስ ነው የምንለያይ እና ለአባታችን እድሜን ያድልልን፣ ከጸጋ ላይ ጸጋ ከክብር ላይ ክብር ይጨምርልን፣ እድሜ ማትሳላ ያርዝምልን። ለእኔ የደረሰ ይድረስላችሁ። ስላዳመጣችሁኝ አመሰግናለሁ።
እንደምን ዋላችሁ? እኔ ስሜ አየሁ እርጥባን እባላለሁ። የመጣሁት እስቴ ወረዳ ነው። ያው እኔ እህቴ መስክሪልኝ ብላ ነው። ግን ለመጀመሪያ እኔ ስመጣ አይምሮዬንም አላውቅም ነበር። በጣም ታምሜ ነው የመጣሁኝ። ስመጣም ራሱ ፈተና ራሱ ስፈተን ራሱ ማለት ነው ዝም ብዬ በሰው ፈተና በሰው ነበር የሞላሁት። የራሴን ስም የራሱ ጠፍቶኝ ማለት ነው። ስሜም ቁጥሬም ጠፍቶኝ ማለት ነው ስፈተን ራሱ። እዛ በላይ ደግሞ ማለት ነው የሆነ የገዳም እንደዚህ መለኮሳ ማለት ነው። እኔ አላውቅም መለኮሳ ምናምን የሚባል አላውቅም ነበር፣ የገጠር ልጅ ነው። እና አግኝቼ ሲያሳልሟቸው የተሳለምኩ ኧረ እኔ ሙስሊም ናቸው ምንድን ናቸው ነበር ስል ነበር። ምክንያቱም አላውቅም ነበር። እና ከዚህ ከመጣሁ ግን ወንቅሸት እንደገባው ገና በመኪና ስመጣ ነው አይምሮን አውቄ አባቴን ራሱ ይሄን ሀገር ታውቀዋለህ እንዴ እያልኩ ነው የመጣሁኝ። አውቄ አይምሮዬን ማለት ነው። እና ከዚህ ከገባው ወንቅሸት ገዳም ከገባሁ አይምሮን አውቄ ተስተካክሌ በቃ በበረው መና አባ ዮሐንስ ተስፋ ማርያም በቃ የመጨረሻ የሰው በታይ ሁኜ ልቀር ነበር። አይምሮዬን በቃ ተዛብቶ ነበረ በጣም አመጥን በላይ። አሁን በበረው መና አባ ዮሐንስ ተስፋ ማርያም ተመልሻለሁ። እዚያ በላይ ደግሞ እህቴ ራሱ ማለት ነው ከዚህ መታ ተጠምቃ ወገቧ ታስሮ እንዲህ ጉብጥ ብላ ነበር ስትሄድ ነበር። እዚህ መታ እንደተጠመቀ ትንሽ ቀን ነው የተጠመቀ፣ ብዙም ራሱ አላስፈልገ ወዲያውኑ ቆማ ደህና ብዙም ታስራ ነበረ። ወዲያውኑ ቀጥ ብላ ተስተካክላለች። ለእኔ የደረሰ ይድረስላችሁ። አዚያውም ደግሞ እህል ራሱ ትንሽ ነበር የምትበላ፣ እዚህ የሆነ ትንሽ ከቀማመስ አያስበላትም፣ አትበላም ነበር። እህሉላ ወንቅሸት እንደገባ እህሉላ በላ፣ እንቅልፍ ማትተኛ ነበር። ወንቅሸት ከገባ እንቅልፍ ተኝታ ስቀሰቅሳት ተነሽ እህቴ ነይ እንሽ ኪዳን ስላት ኧረ ተይኝ አቀስቅሽ ብላ ብላ ለጥ ብላ ነበር የምትውል። አዚያም አልፎ ደግሞ የሆነ አክስት የነበረ ሌላ ቦታ ነበረ። የሆነ በጣም እንጀራዋ ራሱ የተበላሸ በድግምት በቡዳ እንደዚያ ተስሰቃይ ነበር። በእኔ ተስቦ ለቆ አሁን ደህና ናት። እየደወለችልኝ ከቶም ለእኔም ደህና ነሽ ወይ እያለች ጠይቃኝ የማታውቅ አሁን እየደወለችልኝ ነው። ለእኔ የደረሰ ይድረስላችሁ።
ስሜ ፍቅርተ ዮሐንስ፣ የመጣው ከምስራቅ ጎጃም። እዚህ ገዳም የተደረገልኝ ታምር አለ፣ እነግራችኋለሁ። መልሱን አዳምጣ።
እንደምን አመሻችሁ የልዑል እግዚአብሔር ቤተሰቦች። አሜን። ልዑል እግዚአብሔር ስሙ የተመሰገነ ይሁን። ምንም እንኳ ወንቅሸት የተደረገልኝን ታምር ዘርዝሬ በእኔ በኃጢአተኝነት አንደበት ባልጨርሰው ታሪኬን ቀይሮ ብዙ ነገር አድርጎልኛል። ብዙ በሽታ ነበረብኝ። ሁልጊዜም እኔ እመሰክራለሁ በመጣሁ ጊዜ አምናና ታቻምና ላይ በጣም የሚያሰቃየኝ የድግምት መንፈስ ነበረብኝ፣ አይነ ጥላም ነበረብኝ። ዛሬ ቤተሰብም የራሴም ነበረብኝ። ብዙ በጣም በየተራራው እየሰቀለ ያሰቃየኝ ነበር። ያን ሁሉ ተፈውሻለሁ። አሁን በቤተሰብ ላይ የተደረገልኝን ለመግለጽ ነው እዚህ መድረክ ላይ የቆምኩኝ። አሁን በቅርቡ የተደረገልኝ ታምር በቤተሰቦቼ ላይ እህቴ ነፍሰ ጡር ነበረች። ነፍሰ ጡር ሆና እያለ ከባሏ ጋር ስትጣላ መድኃኒት ጠጣች፣ ጽንሱን ለማስወረድ ማለት ነው። መድኃኒት ጠጥታ እያለ ምንም በጣም በቃ ትተርፋለች የማልተባለ ነበር። በጣም ጎዳት እና እሷ ጽንሱም አይንቀሳቀስም ነበረ። 8 ወር አካባቢ እስከሚደርሰው ድረስ ይኖር አይኖር አይለይም ነበር። እንዴት ሆና ይሆን እያሉ ሲጨነቁ እነሱ በጣም በቃ እኔም አሳወነኝና እዚህ መጥቼ ነበር። ደውለው ይነግሩኛል፣ እንደዚህ ሆኖ እንደዚህ ሆኖ እያሉ በቃ በማን ሲነግሩኝ የወንቅ እሸቱ ቅዱስ ገብርኤል አባቴ የበረው መናኝ የኔን ታሪክ የቀየሩ ሰው አድርገው ያቆሙኝ እህቴን ደግሞ ሰው ያርጉልኝ። በቃ እንደው ተስተካክላ ቁማ ለመመስከር ያውቃኝ ቅዱስ ገብርኤል አባቴ የበረው መናኝ ለማን እነግረዋለሁ? መመኪያ እርስዎ ነው፣ የምነግረው ሰው የለኝም፣ ለማንም አልነግረው እያልኩኝ አለቅሳለሁ። ደግሞ በቃ በመከራ እንዳያቆሙኝ ይብቃኝ፣ የሰዎች የመከራ አባቴ እንዳያሳዩኝ በፊት ያርጉኝ እያልኩ እያለቀስኩ ነግራቸው ነበረ። በመንፈስ እየተናገርኩ እያለ ግንቦት 20 ቀን ገና ከዚህ ሳለድ ተደውሎ ተነገረኝና ለጭንቁም ሳልደርስ አይኔ ሳያጋጥመኝ የራማው ልዑል አባቴ የበረው መናኝ በመንፈስ ሄደው እሷን ጽንሱም በሰላም ተገላግላ ወንድ ልጅ ወልዳለች። ለእኔ የደረሱ አባታችን ለእናንተ የሚደረሱላችሁ። የወንቅ እሸቱ ቅዱስ ገብርኤል የአባታችን ታሪክ ተዘርዝሮ አያልቅም። ብዙ ታምር አድርገውልኛል። በቤተሰብ ላይም ብጥብጥ ነበረብኝ። በጣም ሁከት ነበር፣ ሰላም የለኝም ነበረ። አሁን በአባቴ በበረሃው መናኝ ታሪክ የተቀይሮ ሰላሜን አግኝቼ እንደ ማንኛውም ሰው እየሰራው ቤታችን በበረከት በፍቅር ሞልቶ በሰላም እየኖርኩኝ ነው። ለእኔ የደረሱ የበረሃው መናኝ ለእናንተም ስትጠሯቸው ከችግር ከመከራ ከስቃይ ይገላግሏችሁ። አባታችንን ዘላለም ያኑርልን። አባታችን መኩሪያችን፣ መግቢያችን፣ መመኪያችን ናቸው፣ ኩራታችን ናቸው። እኔ አልገልጸውም የወንቅ እሸትን የአባታችንን ታሪክ አልገልጸውም። በቃ ሃይማኖቴን ያወቅኩት በሳቸው ነው። በመንፈስ ጠርተው ለዚህ ለመድረክ ለዚህ ቦታ ለተባረከው አድርሰውኛል። አባታችንን እድሜያቸውን ያኑርልን። በየሄዱበት ሁሉ የራማው ልዑል ጥላ ገደፋ ሆኖ ይጠብቅልን። ጤናቸውን እድሜያቸውን ያርዝምልን። ጨርሻለሁ። አመሰግናለሁ።
እንዴት ዋላችሁ? እኔ በዚህ ገዳም የተደረገልኝ ነገር በእውነት በጣም ብዙ ነው፣ ተናግሬም አልዘልቀውም። ግን ከብዙ በጥቂቱ ልንገራችሁ። ሆዴም በጣም በከፋና በአስጊ ነበር የሚያመኝ። በጸበልም ሌላ ሄጃለሁ፣ በአበሻ መድኃኒት እንትን ብያለሁ፣ ምንም መፍትሄ አላገኘውም። እህል መብላትም አልችልም፣ መተኛትም በቃ በጣም እየተሰቃየው ነበረ። ከዚህ መጥቼ ጸበሉን በመጣትና እምነትና ጸበሉን በአንድ ላይ ጨምሬ በመጣቴና ግና ሂጄ ግና ውዬ ግና የዋላችሁና የበረከት እንጀራ ምናምን ሲባል እዛ ሂጄ ከግንቦት 19 እስከ ግንቦት 27 ወዴታች ቢጫ እንደ ስጋ እየተቆረጠ ነው ይወጣልኝ እና በጣም በጣም አሞኝ ነበረ። የተደረገልኝ ነገር በዚህ ገዳም ብዙ ነው፣ ተናግሬም አልዘልቀውም። እኔ በጣም እግዚአብሔር አምላክ ለእኔ የደረሰ አምላክ ዮሐንስ ለእናንተ የሚደርስላችሁ።
ወንድማችን ያው ስለፈራ እንጂ ያው ሆዴን ቅጥጥ አድርጎ ነፍቶ በተለያየ ጸበልና ሕክምና ለፋውኝ እስከ 18,000 ብር ከፍዬ ነበር። ነገር ግን ይህን ሆዴን ለመዳን አልተቻለም፣ ተስፋ አላገኘሁም። በዚህ በተቀደሰ ቦታ ግን የአባታችን ከግና ቅዱስ ቂርቆስ ደርሳችሁ ተብለን ለበረከት ደርሰን ስንመለስ የበረከት እንጀራ ያን ስቀምስ በአረንጓዴ እንደ አረንጓዴ እንደ ስጋ እየተጓረደ በሽታ ወጣልኝ። ለእኔ ደረሰ ያለ 5 ሳንቲም ሳልከፍል 18,000 ብር ከፍዬ ያዳንኩትን በነፃ ድኜ ተፈውሼ እገኛለሁ። ለእኔ ደረሰ ይመስላችሁ ያሉ እግዚአብሔር ይስጥልኝ።